እሱስ እድለኛ ታሪክ የጥበብ ሰው ምንም አይቆጨውም ይጠራዋል ስራው። ቃላቶችን ደፍሮ ለሕዝብ ያቀረበ፣ በወጣት ባዛውንት ስሙ የገነነ፣ ስንኙን በድፍረት እንዳሻው የጠራ፣ ልማድ የሰበረ በስራው የኮራ፣ ስብሐት የተባለ የጥበባት ሁሉ ሊቅ፣ የዘመን ምሳሌ የአገራችን ድንቅ፣ ብዙ በተናገርኩ አንተ ጥበበኛ፣ ግን ቃሌና እውቀቴ የሚያንስህ ነውና አንተ እድለኛ። መሞትማ አይቀር ሁሉ የሚያርፍበት፣ ኑሮውን ጉዞውን ጥሎ የሚሄድበት፣ ያንተ ሞት ማዘኑን ይዘነው እድለኛ እንበል በታሪክ ካሰብነው። ለጋሽ ስብሐት ከሄለን ካሳ ሜልበርን አውስትራሊያ ይላል። ታዋቂው ኢትዮጵያዊ ደራሲ ስብሐት ገብረ እግዚአብሔር በያዝነው ሳምንት መጀመሪያ የዜና እረፍቱ ሲሰማ በአውስትራሊያ ነዋሪ የሆነችው ገጣሚ ሄለን ካሳ ሐዘኗን የገለጸችበት ግጥም። ጤና ይስጥልኝ አድማጮች፣ እንደምን ሰነበታችሁ? በስነ ጽሁፍ ባለሙያዎች የአጭር ልብ ወለድ አባት በመባል የሚደነቀው አንጋፋው ደራሲና ጋዜጠኛ ስብሐት ለአብ ገብረ እግዚአብሔር፣ ብዙዎች እንደምጠራው ጋሼ ስብሐት፣ ከኩራዝ አሳታሚ ድርጅት በዋና አዘጋጅነት በኢትዮጵያ ውስጥ በተለያዩ ጋዜጦችና መጽሔቶች በአማርኛና በእንግሊዝኛ በየጊዜው የጻፈ ማህበራዊና ፖለቲካዊ ሀያሲ ነበረ። በፈረንሳይና በዩናይትድ ስቴትስ ዩኒቨርሲቲዎች ትምህርቱን መከታተሉ የሚነገርለት ስብሐት ለየት ያሉት አፈንጋጭ ጽሁፎቹ በቀድሞዎቹ ዘመናት የህትመት ፈቃድ ተነፍጓቸው ከ2 አስርተ ዓመታት በላይ ቆይተው ለአንባቢ ቢደርሱም ጽሁፎቹ ጊዜን ጠብቀው በወጣት ባዛውንቱ መወደሳቸው መወደዳቸው ገሃድ ነው። የኢትዮጵያ የስነ ጽሁፍ ታሪክ ሲነሳ የስብሐት ብዕር በመጀመሪያ ደረጃ ሊጠቀስ ይገባዋል የሚለን ወጣት ደራሲና ገጣሚ ዮሐንስ ሀብተ ማርያም ስብሐትን በቅርብ ከሚያውቁት የሙያ አጋሮቹ አንዱ ነው።
ስለ ስብሐት አውራኝ ካልሽኝ ከአማርኛ ልቦለድ ሲነሳ ቀድሞ ሊነሳ የሚገባው ሰው ነው ብዬ ነው የማስበው። ከማንም በላይ ማለት ድርሰት ዓለም ውስጥ ማንም ሲኖር ትልቁ የደራሲ ብቃት የሚባለው የራሱን footprint፣ የራሱን አሻራ ማስቀመጥ ነው። ያንን ደግሞ ካደረጉ ጥቂት ደራሲያን መካከል ኢትዮጵያ ውስጥ ካሉ አንደኛውና ቀዳሚው ስብሐት ነው። ደራሲ መሆን እፈልጋለሁ ለሚል ሰው ሁላ አርአያ መሆን የሚችል ሰው ነው። ምክንያቱም የድርሰት ዓለም የሚያስፈልግሽ ነገር የልብ ንጽህናና ቀናነት ነው። እነዛ ነገሮች ደግሞ እሱ ጋር ተትረፍርፈው ያሉ ነገሮች ናቸው። በቀላል አገላለጽ፣ በቀላል ቋንቋ፣ በቀላል አጻጻፍ style ሁሉንም ነገር ለሰዎች ማድረስ ይችላል። ስብሐትን ስታስቢው ለአንድ ጸሐፊ የጻፈው ጽሑፍ ቶሎ ሲታተምለት ነው ትልቁ ደስታ። ከዛ ውጭ ግን ከሆነ በጣም ትልቅ ተስፋ መቁረጥ ያመጣል። ስብሐት 1959 ጽፎ በ86 ከዛ በፊት በሳንሱር በምን እየተባለ ብዙ ነገር ሳይሰራ የሰራቸው ስራዎች ቤት ውስጥ የተቀመጡ ሰው ነው። ይሄ ሁላ ግን ተስፋ ሳያስቆርጠው ሌሎች ደግሞ ቆንጆ ቆንጆ ነገሮችን እያወጣ ጊዜ ጠብቆ ግን የህትመት አጋጣሚውን ሲያገኝ ከማንም በላይ boom ያደረገ ሰው ነው። ለዛ ደግሞ ህይወቱን አሳልፎ ሰጥቷል። ህይወቱን መስዋዕትነት ከፍሎ ከ30 ዓመት በላይ ጠብቋል እና ይሄ ነገሩን ስታስቢው ለዚህ ነገር ከሱ በላይ እየተፈጠረ አለ ብዬ እዚህ ሀገር ላይ አላስብም።
የዛሬ 11 12 ዓመት ግድም ለጋሽ ስብሐት ቃለ መጠይቅ በማድረግ ማስታወሻ በሚል ርዕስ የህይወት ታሪኩን የጻፈው ደራሲና ጋዜጠኛ ዘነበ ወላ ስብሐትን ለረጅም ጊዜ እንደሚያውቀው ይናገራል።
ይኸውልሽ፣ እኔ ቀይ ባህር ላይ ያለው ቋንቋ መምህር ነበረኝ፣ ሰይፈ ሰማ የሚባል። Thesis ኡን የጻፈው በስብሐት አጫጭር ልብ ወለዶች ላይ ነው። 5 6 7 ይባላል አጭር ልብ ወለዱ፣ በኋላ ነው የተታተመው። ሰይፈ እዛ ትምህርት ቤት እያለን ኮርስ ይሰጠን ነበር፣ 80 ዓመተ ምህረት ማለት ነው፣ የዛሬ 23 ዓመት። እዛ የሚሰጠን ኮርስ ላይ የስብሐት short story ዎች አንዱ ግብአት ሆነው እንማርባቸዋለን። ጋሽ ስብሐት ለአብን እኔ ሄራልድ ላይም ድሮ አነበው ነበር። ሌሎች ጽሁፎቹን ደግሞ ልጅ ሆኜ የተለያዩ መጽሔቶችና መጋዚኖች ላይ አነብ ነበር እና የምወደው ደራሲ ነው። በ1982 አዲስ አበባ መጣሁ። 85 ዓመተ ምህረት የኢትዮጵያ ፕሬስ ድርጅት ውስጥ ተቀጠርኩኝ። እሱ እዛ አምደኛ ሆኖ ይሰራ ነበር። አዲስ ዘመን ላይ እግረ መንገድ የሚባል አምድ ነበረው። ከዛን ጊዜ ጀምሮ ቁጭ እያልን ለ5 ዓመታት ቅዳሜ ቅዳሜ ተጨዋወትን። ብዙ ነገር አወራን። በዓለም ታሪክ፣ በዓለም ስነ ጽሁፍ ታሪክ፣ በዓለም ታዋቂ ደራሲያን ታሪክ፣ በኢትዮጵያውያን ላይ፣ በኢትዮጵያ ውስጥ እሱ የሚከይፈውና የሚወዳቸውን ነገሮች ሁሉ እያደረግን እነዛን ሁሉ በ tape recorder ም በማስታወሻ ደብተርም ይይዝ ነበር እና ልክ 5 ዓመት እስከሚሞላን ድረስ ይሄ ውይይት ቀጠለ። ሶስተኛው ዓመት ላይ እሱ ታመመ። ሆስፒታል ሲገባ እኔ ባነንኩኝ። እንዴ፣ እንደዚህ አይነት አስተዋይ አሪፍ ሰው፣ ሩቅ መመልከት የሚችል ሀሳበ ሰፊ ሰው መጽሐፍ መሆን ያልቻለ ማን ነው መጽሐፍ ሊሆንስ የሚችለው? ይህን እኮ መጽሐፍ አድርጌ ልጽፈው እችላለሁ አይነት ነገር አልኩና የአርትዖት ስራውንም ምኑንም እየሰራን አንድ 3 ዓመት ፈጀብን። ማስታወሻ በሚል ርዕስ የእሱን ግለ ታሪክና የኪነ ጥበባዊ ክህሎቱን የሚያሳይ መጽሐፍ በ1990 ዓመተ ምህረት ሰኔ ወር ላይ የዛሬ 11 ዓመት ማለት ነው ለህትመት በቃ። እና በጣም ጥብቅም ጥልቅም ነው ጓደኝነታችን።
በኢትዮጵያ 97.1 ግሎባል ራዲዮ በተሰኘ ማሰራጫ ላይ የሚሰራው ጋዜጠኛና እውቁ ገጣሚ ሰለሞን ሳህሌ ሌላው የስብሐት ባልንጀራ ነበር። ሰለሞን ስለ ስብሐት ድርሰቶች
ሙሉ የሰውነትን ሙሉ ባህሪያት ይዘው፣ የኑሮን የህይወትን ሙሉ ባህሪያት ይዘው የሚመጡ ናቸው። ትኩሳትን አይተሽ ከሆነ፣ አሁን 5 6 7ን አይተሽ ከሆነ የነበርሱ ፍቃድ የአጭር ልቦለድ መግለጽ የሚገባውን ውልደት እስከ ሞቱ ነው። እግዚአብሔርን እየጠየቀ ነው። ሰው መሆን ትርጉሙን እየጠየቀ ነው እና ከሌሎች ጸሐፊያን በተሻለ መልኩ ለሰውነት ቅርብ፣ ለስሜቶች ቅርብ፣ ለአስተሳሰብ ቅርብ የሆነው የጋሽ ስብሐት ጽሁፎች ናቸው። ትኩሳት ላይ ያሉትን ገጸ ባህሪያት ብታይ እዚህ ጓደኞች የማውቃቸው ሰዎች ናቸው። በፖለቲካው የምታውቂያቸው ናቸው። በፍቅር የምታውቂያቸው ናቸው። በጓደኝነት የሚታወቁ ናቸው እና ስብሐት እንደውም ሌላ አይን አለው። ከሌሎች ደራሲዎች እንደውም የሚለይበት አንቺም ራሱ የማታውቂውን የራስሽን ባህሪ እንዲገባን አድርጎ ግልጽ አድርጎ የሚስለው ጋሽ ስብሐት።
ጋሽ ስብሐት ጥሩ አባት፣ ደግ፣ ሩህሩህና ለተቸገረ አዛኝ እንደሆነ የሚገልጹት ደራሲና የመድረክ ሰው አቶ ስዩም ተፈራ ከስብሐት ጋር ከ25 ዓመት በላይ ጓደኛሞች ናቸው። እንደነገረኝ ከሆነ ድርሰቱንም ቢሆን ሲጽፍ ይላሉ።
ስነ ጽሁፍም ሲጽፍም የማይነጋልኝ እንደነገረኝ ከሆነ ቁጭ ብሎ የሴተኛ አዳሪዎቹን ታሪክ ለ2 ዓመት ያህል ይመስለኛል አምቦ ውሃ እየጠጣ ምን እንደሚያደርግ፣ ምን እንደሚኖሩ፣ ምን እንደሚወራ ሰብስቦ ወስዶ ሰዎቹን በአካል የሚያውቃቸው ናቸው። በአስተሳሰብ በቋንቋቸው የሚያውቃቸውን ሰዎች ነው ጻፋቸው። ይሄን ነግሮኛል። ሌሎቹን የሰራቸው ስራዎች እንደውም ማድነቅ ስንጀምር እንዲህ እኮ ሰው አግኝቼ የጻፍኩት፣ ምናልባት እችን እችን እኔ ጨምሬበታለሁ እንጂ በተረፈ እንዳለ ሰውየው እንዳለ ነው ይላል። አንዳንዱ እንዳውም እኔ አጨመርኩት ሰው በቃ አይቼው ነበር፣ ጠይቄው ነበር፣ አደረስኩት የሚል ነገር አለው። የሚያይበት የርህራሄ angle አለው። እንግዲህ አንዳንድ ጊዜ በጽሁፉ ትንሽ ጋጥ ወጣ ነው፣ ይዳፈራል፣ እንደወረደ ይናገራል የሚሉት አባባሎች አሉት። እሱ የሰማው እንደወረደ ስለሆነ ነው የሚጽፈው። ግድ እኛን impress ለማድረግ የሚያደርገው ነገር ያለ አይመስለኝም። ምክንያቱም በሕይወት ውስጥ ለሰው ሲል የኖረባቸው ጊዜዎች አላስታውስም። ምናልባት ስብሐት ቢበሳጭ የሚያፍን ነገር የሚከለክል ነገር ካለ ድምፁ ከፍ ይላል ትንሽ። በተረፈ ይችላል ማንኛውም ነገር እና እንግዲህ የጻፋቸው ጽሁፎችም እንደዚያ ናቸው ብዬ አስባለሁ። ሴተኛ አዳሪዎች ጋር ቁጭ ብሎ ነበር። ቁጭ ብሎ የሰማቸውን ነገሮች ጽፏቸዋል።
ማስታወሻ በሚል ርዕስ የደራሲ ስብሐትን የሕይወት ታሪክ ያስቀመጠው የስነ ጽሁፍ ሰው ዘነበ ወላ ስብሐት ይላል።
ሁለት ጊዜ ከኢትዮጵያ ውጪ ከፈረንሳይም ሄዶ ተምሯል፣ አላጠናቀቀም። አሜሪካንም ሄዶ ተምሯል፣ አላጠናቀቀም። አዲስ አበባ ዩኒቨርሲቲ፣ በድሮው ቀዳማዊ ሥላሴ ዩኒቨርሲቲ በ1952 ዓመተ ምህረት ነው የመጀመሪያ ዲግሪ የያዘው። ከዛ በኋላ ግን ሁለቴም scholarship ቢሄድ የደራሲነት ስሜቱ አየለ። መጽሐፍ እየጻፈበት ነው የሌሎችን ሀገር ባህልና ወግ ኖሮና ተለማምዶ ተመልሶ የመጣው። ስለዚህ እሱ የምወደውን ነገር እየሰራሁ ለምን አልኖርም በሚል ጊዜውን ለድርሰት በመስጠት ነው ያሳለፈው። ፈረንሳይ እያለ ትኩሳትን ጻፈልን። ከዛ በኋላ ደግሞ ዩናይትድ ስቴትስም እያለ እንደዚሁ note ይዟቸው የመጣቸውን ነገሮች ነው አጠናቆ ሊያስነብበን የሞከረው።
ስብሐት ጽሁፎቹ በወጣቱ ዘንድ ተወዳጅ ናቸው። በተለይ አፈንጋይ ጽሁፎቹ፣ ግልጽ በሆነ ጽሁፍ እንደወረደ በሚል አማርኛ የሚያስቀምጣቸው ጽሁፎቹ ለህትመት ሳይበቁለት ለብዙ ጊዜ ተቀምጠው ነበር።
By the way ሁሉም መጽሐፎች ታትመዋል። አሁን ባለፉት አንድ አስርት ዓመታት እሱ የጻፋቸው እንደወረደ ተብሎ ትኩሳትም ሌቱም አይነጋልኝም ታትመዋል። እንዳውም እንትን ሌቱም አይነጋልኝ ምሽት በአዲስ አበባ በሚል ርዕስ በፈረንሳይኛም ታትሟል። የሆኑ short story ዎቹም Seed በሚል ነገር ታትመዋል። እንዳልሽው አሁን አንቺ የምትኖሪው ጀርመን ነው፣ እኔ ያለሁት እዚህ አዲስ አበባ ነው። አንቺ የዚህ ባህል ውጤት ስለሆንሽ ነው ይሄን ነገር እየጠየቅሽኝ ያለሽው እንጂ ጀርመኖች እኮ ለልጆቻቸው ያስተምሯቸዋል። እኔ ኢትዮጵያ ብልህ ከሆነች ስብሐት ይሄንን shell ሰብሮልናል። ለልጆቻችን አንድ class፣ አንድ የሚማሩበት textbook ልናዘጋጅላቸው ይገባል ብዬ ነው የምገምተው። ምክንያቱም የሰው ልጅ ወደደም ጠላ ዘሩ እንዲቀጥል ከቢጤው ጋር መጎዳኘትና ወዳጅነት መስርቶ መሄድ መቻል አለበት እና እኔ ጎበዝ ቢሆኑ እንደ ስብሐት ደፍረው ሊያስተምሩት ቢችሉ በኤችአይቪ በምን በምን የሚያልቀውን ትውልድ protect የምናደርግበት ብልሃት በኖረን ነበረ። ልጆቻችን የሚማሩበትን ስርዓት ለመዘርጋት እንደ ስብሐት ደፍረን ልናመጣ ይገባል። በነገራችን ላይ እሱ አሁን ሌቱም አይነጋልኝ ላይ የጻፈው የፍቅር ታሪክ ነው። የሴተኛ አዳሪዎቹን የኑሮ ውጣ ውረድ ነው፣ ስቃያቸውን ነው። ምን ያህል ሰው እንደሚርባቸው፣ ሰዎች ግን እነሱን የወሲብ ዕቃ ብቻ እንደሚያደርጓቸው ነው ሊያስተምረን ሊያሳየን የሞከረው። ለዛውም መስበክ ሳይሆን ማሳየት ነው።
በተረፈ ደግሞ ስብሐት ባለባበሱ በውጪ አካሉ ግዴለሽ ነው። ምንድን ነው ይሄን እንደዚህ ሊያደርገው የቻለው ምክንያት?
ስብሐት ለአብ ገብረ እግዚአብሔር ከ1966 ዓመት በመፈንዳት በፊት ሽቅርቅር ነበር። በጣም ዘናጭ ነው። ወደ 30 ነው 40 የሚቆጠር ከረባቶች ነበሩት። በጣም ብዙ አሪፍ አሪፍ የምትያቸው ልብሶች ነበሩት። ቆንጆ የፍቅር ጊዜም አሳልፏል ከሴት ካገባ በኋላ። ሴት ግን ሳትነግረው ነው ጥላው ሄደችው ከሀገር። ከሷ መለየት በኋላ ደግሞ የቀለለው ከዝቅተኛው አዘቅት ውስጥ ገብቶ መኖር ነው። ያሉትን ከረባቶች በሙሉ ለታናሽ ወንድሙ ወሰደና ሰጠው። ከዛሬ ጀምሮ እነዚህን ከረባቶች አልፈልጋቸውም አለ። ወረደ። ውስኪ መጠጣት አያስፈልገኝም። ያኔ እንዲያውም አምቦውሃም አይጠጣም ነበር፣ መጠጥም አይጠጣም ነበር፣ አይወድም ነበር። በቃ ከእሷ መለየት ከልጁ መለየት ህይወትን ከዝቅተኛው አዘቅት እንዲቀበል አደረገው። በነገራችን ላይ ስብሐት ለአብ የክርስትናም ስሙ ነው እና አዲስ አበባ መጥቶ ግን ከማህበረሰቡ ጋር እንትን ሲል ስብሐት ለአብ ረጅም ስም ነው፣ ስብሐት ቢሆን ይሻላል በሚል ነው ስብሐት እያለ ነው የሚጽፈው። ሲያሰኘውም ስብሐት ለአብ እያለ ይጽፈዋል። እና የክርስትናም ስሙም ነው፣ በገሃዱ ዓለም የሚጠራበት ስምም ነው።
ጋሽ ስብሐት መንገድ ላይ ሲታይ ሪዙንና ጸጉሩን አጎፍሮ ትከሻው ላይ ጣል ያደረገው ሹራብ ሲመሽ በረድ ሲል ደረብ የሚያደርገው፣ ፌስታል ላስቲክ የሚያነበውን መጽሐፍ የሚያንጠለጥልበት አንጋፋው ደራሲ ስብሐት የሚለይባቸው ምልክቶቹ ናቸው። ይህንን ምልክቱን የወደዱ በእጃቸው ፌስታል ላስቲክ አንጠልጣይ ወጣቶች ጥቂት አለመሆናቸውን ጋዜጠኛ ሰለሞን ሳህሌ እንዲህ ይገልጻል።
አሁንም ድረስ በሱ አነጋገር በሱ አስተሳሰብ አድማስ ውስጥ ያሉ ሰዎች አሉ።
ሌላው ይላል
ጀምሮት የነበረ የልጅቷ ማስታወሻ የሚል አለና ጨርሰው አይጨርሰው አላወቅኩም። ቃለ መጠይቅ ላይም እንደዚህ የልጅቷ ማስታወሻ የሚል አለ ያለው ብሎ ነበርና እኔም እጠይቃለሁ፣ ቅርብ ለሆኑ ሰዎች እጠይቃለሁ። የልጅቷ ማስታወሻ ነገር እንዴት ነው፣ አልቋል ወይ አላለቀም? ምክንያቱም የመጨረሻው ስራው የሚሆን እሱ ነው። ከአሁን በኋላ ስብሐትን በስራዎቹ ነው የምናገኘውና እንደዚሁ ጽሁፎቹን ለጓደኞቹም ለአድናቂዎቹም ስለሚሰጥ በሰዎች እጅ ያሉ ለአንባቢዎች ያልደረሱ ጽሁፎች አንድ ላይ ተሰብስበው ለሕዝብ የሚደርስበት መንገድ ካለ እንደዚሁ ጸሐፊዎችና በስብሐት አድናቂዎች ስም ጠይቃለሁ። የልጅቷ ማስታወሻ የመጨረሻው ስራው እንዴት እንደደረሰም እንግዲህ አብረን የምናየው ይሆናል።
በውጪ የሚኖር ኢትዮጵያዊ በአገር ቤት እንዳለው ሁሉ በፈጣኑ የኤሌክትሮኒክስ መገናኛ የአንጋፋውን ደራሲ የስብሐት ገብረ እግዚአብሔርን ዜና እረፍት እንደሰማ ሀዘኑን በተለያዩ የኢትዮጵያ ድረገጾች እንዲሁም ፌስቡክ ላይ መግለጽ ጀመረ። Ethiopian Poetry የተሰኘው ኢትዮጵያውያን ገጣሚያን የሚገናኙበት የፌስቡክ መድረክ ለዚህ ተጠቃሽ ነው። የዚህ መድረክ መስራች በዩናይትድ ስቴትስ ዋሽንግተን አካባቢ ነዋሪ የሆነው ሳምሶን ደምሴ ተፈራ።
እንግዲህ ሰኞ ዕለት ነው ጋሽ ስብሐት ያረፈው። በጠዋቱ በዚህ በእኛ አቆጣጠር 7 ሰዓት ልዩነት አለ። እዛ ቀድሞ ሰምተዋል እና ሌሊት ከዛ በፌስቡክ ላይ ዜናው እንደተሰማ እንደው የተደበቁ ጽሁፎች፣ interview ዎች፣ በድምጽ መቅረጽ ያሉ ቪዲዮዎች ሁሉ ፌስቡኩን አጥለቅልቀውታል። እኔም በምጠቀምበት Ethiopian Poetry ወይም የግጥም ስብስብ ፌስቡክ page ላይ በርካታ የሀዘን መግለጫዎች እንዲሁ እስከ ዛሬ ድረስ ብዙዎች ፎቶግራፋቸውን ሁሉ የጋሽ ስብሐትን ፎቶግራፍ በመቀየር እስካሁን ድረስ እንደው እየፈሰሰ ነው ያለው የሀዘን መግለጫው።
ከደረሱ ግጥሞች መካከል ልታካፍለን ትችላለህ?
አዎ፣ በደንብ በደንብ። እንግዲህ ስብጥራቸውም ከተለያዩ ዓለም ነው። ዮሐንስ ሞላ ከሚባል ገጣሚ ነው። ስብሐት ሞኝነቱ፣ አራዳን መክዳቱ፣ በጊዜ ማርጀቱ፣ ሞትን ወይ ማለቱ፣ ኑሮ ላይ ተጫውቶ ለሞት መረታቱ፣ ካላጣው ቅዳሜ በሰኞ ሞቱ፣ አራዳ ጥፋቱ፣ ስብሐትን ማጣቱ፣ ብቻውን መውጣቱ፣ ብቻውን መግባቱ፣ ብቻውን ማምሸቱ፣ ብቻ መጠጣቱ፣ ካለሰው መቅረቱ ይላል። ደስታ ወገኛው የሚባል በጣም ብዙ ጽሁፎችን በዚህ በፌስቡክ በማቅረብ ይታወቃል። እንግዲህ ጥበብን እንጹም ይላል። ምክንያቱም በጾም መጀመሪያው ቀን ላይ ነው ሞቶ የተሰማውና በጾም መባቻ ዘወረደን አልፈን ስብሐት ለእግዚአብሔር ብለን ተደስተን ምድራዊ ጥበብንም ጨምረን እንጾማለን ስብሐት አርፏልና እርሷን ያስተማረን ይላል። ልክ የአብይ ጾም መግቢያና የእሱን ሞት ሲገጣጠምብኝ የጻፍኩት ነው ይላል ደስታ ወገኛው። ፍጹም አማረ የምትባል ከአዲስ አበባ ነው። ውሸት ነው ይላል ርዕሱ። ስብሐት ወትሮም ሹፈትን አያጣ ዛሬም ያሾፍ እንደው ጠይቁት፣ እኔም ውሸት ነው ብዬ ልመን ሞቱን ቀልድ አድርጉት ይላል።
ትግራይ አድዋ አውራጃ የተወለደው አንጋፋው ደራሲና ጋዜጠኛ ስብሐት ገብረ እግዚአብሔር ከ50 ዓመት በላይ የቆየባቸው በጥበብ የተዋቡት የድርሰትና የጋዜጠኝነት በረከቶች በአዲስ የአጻጻፍ ፈለግ እንድንማርበት ትቶልን ስሙን በኢትዮጵያ የሥነ ጽሑፍ ታሪክ ተክሎ በሕፃን አዋቂው ጋሼ ተብሎ በ76 ዓመቱ የካቲት 11 2004 ዓ.ም ሌሊት ላይመለስ አሸለበ። ነፍስ ይማር። ለወዳጅ ዘመድ መጽናናትን ይስጥ እንላለን። ለቅንብሩ አዜብ ታደሰ ነኝ። ጤና ይስጥልኝ።